ገንዘቡ እዚህ ምድር ላይ ያሉ ጥፋቶችን ይጠራል። አንዳንዶቻችሁ ነፃ መውጣት ከማግኘት በታች መስሏችኋል። ከማግኘት በላይ ነው። እስቲ ጩኹና አሜን በሉ። መስሏችኋል። ለምንድን ነው ኢየሱስ ክርስቶስ እኔን ማይባርከኝ? ምንድን ነው? ለምንድን ነው እንደዚህ ማያደርገኝ? ሊባርክ ስላልፈለገ አይደለም። ይሄ ሰውዬ እኮ ምን ያህል ደምቷል ካልከኝ ድንጋይ ባገኘ ልክ ነው። ስለዚህ የሰፈሩ ሰው ተሰብስቦ ይመጣና ቤተሰቦቹ እጁን ያስሩታል። እጁን ያስሩታል ማለት ገብቷቸዋል። ድንጋይ አግኝቶ ራሱ እንዳይቧጭር አስረውት ይሄዳሉ። እነሱ እንዲሄዱ ይበጣጥስና ያገኛል። አንዳንድ ሰው እንደሱ ነው። ጥቂት ቀን የሆነ ነገር እንዳያገኝ ታስሩትና ትዘጉበትና ትቆልፉበትና በጣጥሶ ሄዶ ያገኛል። ሲያገኝ ድራሹ ይጠፋል። ዓለምን ይዋት በክርስቶስ ጌትነት ነፃ ስላልወጣች ባላት ሀብት እየጠፋች ነው። ሀብት እኮ ለዓለማውያኖች መጠቀሚያ አይደለም፣ መጥፊያ ነው። እዩዋቸው፣ መጥፊያ ነው በሙሉ። የሆነ ነገር ማድረጊያ፣ ጥፋት ማድረጊያ፣ ጥፋት መፈጸሚያ፣ ጥፋት መሆኛ በሙሉ። Why? ሰው በክርስቶስ ጌትነት ነፃ ካልወጣ የሚያገኘው ነገር በረከቱም፣ ጥቅሙም፣ መሻሻያውም ማደጊያውም አይሆንም። አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። የእውነት በጌታ ናችሁ ብዬ አምኜ አሁን እኮ በክርስቶስ ኢየሱስ ጌትነት ነፃ ስለወጣን ምንም ነገር ብናገኝ ራሳችንን አንጎዳበትም። እኔ አሁን ፓስተር ሚኪ ቢሊዮነር ብትሆን ምን ትሆናለህ? ችግር የለብኝም። ለቢሊዮነርነት የሚመጥን እቅድ አለኝ። ልክ ቢሊዮነር ስሆን የቁንጅና ውድድር ተወዳድረው አንደኛ የወጡ ሴቶችን አላስብም። ለምን? ሌጌዮን ወጥቶልኛል። የለም ሌጌዮን። በዚህ ድንጋይ ራሴን ልቧጭር አላደርገውም። ድንጋይ ካገኘው ስለተፈወስኩኝ ወይ ቤት ሰራለሁ፣ ወይ ለትውልድ መጠለያ ሰራለሁ፣ ወይ ለሀገር መጠለያ ሰራለሁ። እግዚአብሔር ጠቃሚ አድርጎናል የሚል አንድ አማኝ ጮኸ አሜን። እኔ እኮ ለዚህ ተሰጠ you know አንተ እኮ አሁን ብትባረክ፣ ይኸው እኔ ተለውጣችሁ ብዬ ብትባረክ እንኳን አንተ ችግር የለብህም። የተነቀነቀ የተጨቆነ ነገር እኮ ቢመጣብህ ለጥፋት እኮ አታውለውም አንተ። To your surprise፣ ቢገባችሁም ባይገባችሁም ልንገራችሁ፣ ይሄ መንፈሱ ሆዱን አሳበጠው አይለኝም Bible። መንፈሱ የሆነ ነገር አደረገው አይለኝም። ድንጋይ አካባቢ ነው ይዞት የሚሄደው። ከዛ ሰውየው ድንጋይ እንዳገኘ በደንብ የዚህ ዓለም system የሚሰራው እዚህ ላይ ነው። እኔ ለዚህ ነው before prosperity deliverance important ነው። ምክንያቱም በረከት ያለ ኃላፊነት ቢመጣ አናገኝም። ትቧጭራለህ፣ ትጀምራለህ። ባገኘ ራስን ቧጭረህ ቦታ ስታጣ ሌላ ሰው ትጀምራለህ መቧጨር። ሰው እዚህ ምድር ላይ ያው ስልጣን ቢያገኝ ከሌጌዮን ነፃ ካልወጣ ራሱ መቧጨሪያ ነው። ምንም አይጠቀምበትም። ሲያብድበት ነው የምታገኙት፣ ሲቀውስበት ነው የምታገኙት። ለዚህ ነው አንዳንድ ጊዜ ማግኘት ላይ focus አታርግ። ከሌጌዮን ነፃ መውጣት ከሁሉ ይበልጣል። ከዛ በኋላ ከሌጌዮን ነፃ የወጣ ሰው ድንጋይ ሲያገኝ መጀመሪያ የሚያደርገው ቅርጽ ያወጣለታል። ራሱን አይደል የሚቧጭርበት፣ ቅርጽ ይሰጠዋል ለድንጋዩ። አየህ፣ ተፈውሷላ ሰውየው፣ ድኗላ ሰውየው። ከዛ ቅርጽ ከሰራለት በኋላ ድንጋዩን ይደረድራል። ሌላ ድንጋይ ይፈልጋል፣ ቅርጽ ይሰራለታል፣ ይደረድራል። ሌላ ድንጋይ ይሰራና ለራሱ ቤት ይሰራል። የራሱን ቤት ሰርቶ ከጨረሰ በኋላ እንደገና ድንጋይ ሲያገኝ ለጓደኛው ይጀምራል። ለምን ማለት ነው? ለትውልድ ጠቃሚ ትሆናለህ። ለዚህ ነው እግዚአብሔር ጠቃሚ ያደረገ ከሌጌዮን ነፃ አውጥቶ ነው፣ ከጨለማ ስልጣን። ስለዚህ አሁን አንተ ጠቃሚ ነህ፣ ለትውልድ ትሆናለህ፣ ለራስህ ትሆናለህ፣ ለሀገር ትሆናለህ፣ ለእናትህ ትሆናለህ፣ ለአባትህ ትሆናለህ። እንደዛ ነኝ የሚል ጮኸ አሜን ይበል። ግን ብዙ ሰው እንደሱ አይደለም። ብዙ ሰው ገንዘብ ወዳልሆነ ነገር ነው የሚነዳው። ይኸውላችሁ እንደውም ስሙ፣ ሰው እዚህ ውስጥ ያጠራቀመውን ነገር የሚያወጣው ብር ሲያገኝ ነው። Otherwise እዚህ ውስጥ ይዞት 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 ማስፈጸሚያ ኃይል ስለሌለው ይኖራል። ስለዚህ ሌጌዮኑ ድንጋይ ይሰጣል። ለምን? ራስን መቧጨር አይከለክልህም። ስራው ራስን እንድትቧጭር አይደል እንዴ? ወይኔ። ሁለተኛ ስሙኝ ስሙኝ፣ አንዴ ሁለት ነገር ልንገራችሁ። ሰውየው ስሙኝ፣ ራሱ የሚቧጭር ብቻ አይደለም ሌሎችንም ይጎዳ ነበር ይላል ማቴዎስ። በዛ መንገድ የሚያልፉትንም ይጎዳ ነበር። አየህ፣ ከጨለማው ስልጣን በታች በነበርክ ጊዜ ራስን ብቻ የምትጎዳ ሰው አልነበርክም፣ ሌላውንም ትጎዳ ነበር። ስንት ሰው ነው ያሳዘንነው? ስንት ሰው ነው የበደልነው? አባት ብትሆን ልጆችን ትጎዳለህ። ልጅ ብትሆን ቤተሰብን ትጎዳለህ። ለምን? ከጨለማው ስልጣን በታች ነህ፣ ጠቃሚ አይደለም። ራስንም ትጎዳለህ። ብር ብታገኝ ራስን ትጎዳለህ። ብር ነፃ መውጫ አይደለም፣ መጥፊያ ነው የሚሆነው። ቤት ነፃ መውጫ አይሆንም፣ መጥፊያ ነው የሚሆነው።
የትኛውም ነገር መጥፊያ ነው የሚሆነው። ለምን? ሌጌዮን ውስጥ ካለ የምታገኘው ድንጋይ መጥፊያ ነው፣ የምታገኘው ብር መጥፊያ ነው። እሱ ብቻ አይደለም፣ ሌሎችንም የምትጎዳ ነው የምትሆነው። ስለዚህ በዛ አካባቢ ማንም ሰው እንዲያልፍ አይፈቅዱም። መንገድ ይዘጋሉ። የሚገርማችሁ ማርቆስ ይሄንን ሰውዬ ብቻውን ነው የሚያሳየን ከሌጌዮን ነጻ ያወጣውን። ማቴዎስ ግን ሁለት ናቸው ይለናል። ሁለት ናቸው። ሶስተኛና የመጨረሻ ይሄ ነው። ሁለት ሆነው ነበር አጋንንት ኖሮባቸው እዛ ጋር የሚኖሩት። ምናልባት ኢየሱስ በመጣ ጊዜ አንዱ የለም እዛ ጋር። ከኔ ጋር ናችሁ? ኢየሱስ አንዱ ነው ያገኘው። ለዚህ ነው ማርቆስ አንድ አድርጎ የጻፈልን፣ ማቴዎስ ሁለት አድርጎ የጻፈልን። ሁለት ኖረው ኖረው ኢየሱስ የመጣ ቀን አንደኛው ስላልነበረ ነው ማርቆስ አንድ ማቴዎስ ሁለት ያደረጉልን። Now to your surprise ማለት ነው፣ ይሄ ሌጌዮን ያለበት ሰውዬ ጤናማ ከሆኑ ሰዎች ሸሽቶ እንደሱ ሌጌዮን ካለበት ሰውየው ጋር ነው የሚውለው። በጋራ ነው የሚውሉት እዛ መቃብር ጋር። Sometimes ከጨለማ ስልጣን በታች ያሉ ሰዎች ካያችሁ የሚፈልጉት ራሱ የእነሱ አይነት አመል ያለበትን ሰው፣ የእነሱ አይነት ሰው ነው የሚፈልጉት። Always ከሚመክራቸው ከሚያቀናቸው ሰው ይሸሻሉ፣ አይፈልጉም። ነፃ አውጡ ከሚላቸው ሰው ይሸሹና የእነሱ አይነት ባህሪ ካለው። ለዚህ ነው አንዳንድ ልጆች እንዲህ አይነት ነገር ውስጥ ሲገቡ በቀላሉ ማይያዙ የሚሆኑት። የሚፈልጉት በሙሉ ሌጌዮን ያለበትን ነው፣ ስላለባቸው ነው እነሱ የሚፈልጉት። ስለዚህ fellowship ኣቸው በሙሉ የተበላሸ ይሆናል። To your surprise አሁን የዚህ ሰውዬ ታሪክ የኛ ነበር። እኔ እንደውም ድሮ ጌታ በሕይወት ያኖረኝ እግዚአብሔር ምስክሬ ማለት ነው። በጣም ጠጪ ነበርኩ። ችግሬ እኔ ገንዘብ አላገኝም ነበር። ሌጌዮኑ ራሴን ምቧጭርበት ድንጋይ ጋር ሲገፋኝ እግዚአብሔር ድንጋዩን ያረቀዋል። አጥቼ ነበር እኔ የኖርኩት። የእውነት በአመት ትዝ ይለኛል የበዓል ጊዜ 10 ብር ታላቅ ወንድሜ ይሰጠኛል። በአመት ከ20 ብር በላይ በጀት የለኝም። እግዚአብሔር በጀቴን ድንጋዩን ራሴ እንዳልቧጭር ያደረገው። ክብር ለኢየሱስ ይሁን። እና እኔ አሁን እናንተ I am sure ብዙዎቻችሁ ብትባረኩ ራሳችሁን አትቦጭሩበትም፣ ጠቃሚ ነገር ትሰሩበታላችሁ። አምናለሁ። ነፃ ስለወጣችሁ፣ ነፃ ስለወጣችሁ። ግን በዚህ ልዝጋው። ይሄ ባገኘው ራሱ የሚቦጭር ሰው፣ ይሄ ሌላውን የሚጎዳ ሰውዬ፣ ይሄ እሱን ከሚመስል ሰው ጋር የሚውል ሰውዬ Christ መጣና ስንት ናችሁ? እና አጋንንቱ የሚገርመኝ ገና ኢየሱስ ሳየው እንዳታሰቃየ እለምንሃለሁ አለው። የሚገርመኝ አጋንንቱ እኮ እሱን እየሰራ ነው ሰውዬ ውስጥ ማሰቃየት እያሰቃየ ነው፣ አታሰቃዩ የሚለው። እና ኢየሱስ ክርስቶስ ማነህ ብሎ ጠራው። እዚህ ጋር በጣም የሚገርመኝ ሌጌዮን ነን አለ። ሌጌዮን ማለት እንዳልኳችሁ ከ3,000 ከ6,000 ይጠጋል። ሌጌዮን ነን ሲል 6,000 ቢሆኑም 6,000ውም አልተናገሩም። አንዳንዴ ዲሲፕሊናቸው ራሱ ይገርማል። ይገዛሉ ማለት ስነ ስርዓት እኮ አላቸው ማለት ነው እነዚህ አጋንንቶች። እኛ እኮ 6,000 ብንሆን ሁላችንም ነው የምናወራው። እና አንዱን ሌጌዮን ነን አለ አንዱ ማለት 6,000 በአንድ ድምፅ። ከዛ ኢየሱስ ሊያስወጣቸው ሲል ስሙኝ፣ ከዚህ በፊት ነግሬያቸዋለሁ። ከሰውየው እንዳታስወጣን እንለምናለን አላሉትም፣ አላሉትም። ያሉት ከዚህ ከተማ አታስወጣን ያሉት። እደግመዋለሁ። መባል የነበረበት ከሰውየው አታስወጣን ነው። አጋንንቱ ግን ያለው ከከተማ ምን ማለት ነው? ሰውየው ውስጥ ሆኖ አጋንንቱ የተቆጣጠረው ከተማው ነው። ስለዚህ አንድ ሰው ውስጥ ያለ አጋንንት አንድ ሰውዬ ውስጥ ብቻ አይደለም ያለው። ለምሳሌ አንድ ሰራተኛ ውስጥ ቤት ውስጥ ያለ አጋንንት ሰራተኛዋ kitchen ብትቆይም አጋንንቱ kitchen አይደለም የሚኖረው። የአጋንንቱ location በሴትዮዋ ትክክል አይደለም። Kitchen ውስጥ ሆና ሳሎን ይኖራል አጋንንቱ። ሰራተኛዋ kitchen ሆና አጎት ቤት ይሄዳል አጋንንቱ። አንድ ሴትዮ ውስጥ ሆኖ ማለት ነው አጋንንቱ። ስለዚህ መንፈስ የሚለካው ባለበት ሰውዬ ልክ አይደለም። አንድ ሰውዬ ውስጥ ሆኖ በጣም ብዙ ተጽዕኖ ሊያመጣ ይችላል። ስለዚህ to your surprise ኢየሱስ እሪያ ውስጥ ክተተን አሉት። እሪያ ውስጥ ሲልካቸው ተመልከቱ፣ አንድ ሰውዬ የያዘውን አጋንንት 2000 እሪያ ውስጥ ነው የገባው ሲዘዋወር ወደ 2000 እሪያ። እሪያዎች ውስጥ በሰላም የተሰማሩ እሪያዎች መጀመሪያ ምን እንደሚበሉ አላውቅም ነው የሚበሉት። በቃ የእሪያ ምግብ ሲበሉ የነበሩት ሁሉም አጋንንቱ ሲገባበት የእሪያ ምግብ አስጠላው። ወደ ገደል። ገደል የት እንዳለ በምን አወቁ? ይነግራል። የገባበት እንዳለ የገባ አጋንንት የገባበት ሰው ጥፋት የት እንዳለ ማንም አይነግረውም። ያውቀዋል መልምሎ ሰፈሩን አመን ከዚህ ነው ነፃ ያወጣኝ የሚል አሜን። ፓራ ኧረ ክብር አምጡ በጭብጨባ። ከዚህ ነው የፈታ። 2000 የመጨረሻ በዚህ ነው የምዘጋው። የጌርጌሴኖ ሰውዬ ሚኪ ነው። ነፃ ከወጣ በኋላ ጨርቅ ሲሰጡት ልብስ፣ ቅድም የሚያገኘውን ነገር ለጉዳቱ የሚጠቀምበት ሰውዬ አሁን የሚያገኘውን ለመጠቀም። ለዚህ ነው ጌታን በማግኘታችሁ የምታገኙት ነገር ለጥፋት ሳይሆን ለጥቅም ሆኖ። ለዚህ ነው ብር ብታገኙ ለጥቅም፣ ቤተሰብ መሰረቱ ያ ለበሰ ሰውየው ለብሶ ቁጭ አለ። ቅድም እንደነገርኳችሁ ለሰውየው መልበስ ቀላል ነገር። እባካችሁ በጌታ የሌላውን ሰው ታምራት አታቅልሉ። ስለ እግዚአብሔር ምንድነው ደግሞ በጨርቅ የሚፎከረው? እንዴ ትናንትና ራቁቱን መቃብር ቦታ ሲጮህ ለነበረ ሰውዬ አሁን ጨርቅ መልበስ። በነገራችን ላይ ጨርቁ ከጨርቅ ያልፋል። ጨርቁ በሙሉ የሚያሳየው የኢየሱስ ጌትነት በሕይወቱ ያመጣው ለውጥ ነው። ስለዚህ እኔ ዛሬ blessing ኣችሁ በሙሉ የሚያሳየው ጌትነቱ በሕይወታችሁ የሰራውን ያመጣው። ስለዚህ በረከት የሚያሳየው በረከቴን ብቻ አይደለም። ልብሴ ጌትነቱን ያሳያል። ጤንነቴ ጌትነቱን ያሳያል። በሰላም መውጣቴ ጌትነቱን ያሳያል። በሕይወት መኖሬ ጌትነቱን ያሳያል። በስርዓት ማሰቤ ጌትነቱን ያሳያል። የኔ ነገር በሙሉ የኢየሱስን ጌትነት ያውጃል የሚል ሰው ኢየሱስ ጌታ ነው ብሎ ይጩህ። በዚህ ዘጋውና አንድ መልእክት ነግሬያችሁ ጨርሳለሁ። በዚህ ልዝጋው። ከዛ ለበሰ ቁጭ አለ ሰውየው። አሁን ያንን መንገድ የዘጋበትን generation እንዴት እንደሚጠቅም ማሰብ ጀመረ እና የእሪያዎቹ ባለቤት መጥተው ኢየሱስን ከዚህ ከተማ ውጣ ሲሉት ሰውየው ጌታ ሆይ ልከተልህ አለ። በነገራችን ላይ ከ deliverance በኋላ ሁሉ መሆን ያለበት አንድ ነገር deliver ያደረገንን ጌታ መከተል። ፈውስ ጋር የሚተው ጌታ አናውቅም። ማግኘት ጋር ምንተወው ኢየሱስ አናውቅም። አገኘው ብዬ ላጣልለው እከተለዋለሁ። ያረገልኝን ነገር ሁሉ ያረገልኝ እንድከተለው ነው። ነፃ መውጣቴ ለመከተል ነው። ማግኘቴ ለመከተል ነው። መባረኬ ለመከተል ነው። ማደጌ ለመከተል ነው። መማሬ ለመከተል ነው። ማወቄ ለመከተል ነው። አይምሮ የመባረኩ ለመከተል ነው። የቱም ነገር እሱን እንዳልከተለው አያደርገኝም። በሰጠኝ ቁጥር እከተለዋለሁ። ነፃ ባወጣኝ ቁጥር እከተለዋለሁ። ባገኘው ቁጥር እከተለዋለሁ። ባደግኩ ቁጥር እከተለዋለሁ። እባርካችኋለሁ። ማግኘት ከጌታ አይነጥላችሁም። አምርራችሁ ትከተሉታላችሁ። ኢየሱስ እንደዚህ ያለው no አትከተለኝ፣ እንደውም ሂድና ሂድና ያጎስቋቆልካቸውን ቤተሰቦች። በነገራችን ላይ ሰውዬ ሌጌዮን በነበረበት ጊዜ ይህን ቤተሰብ ሰላም አሳጥቷል፣ በጥብጧል። ወገኖቼ በጣም ብዙ ያስቸገርነው ቤተሰብ አለ። አሁን ግን ድነናል። መልካሙን የምስራች እነግራችኋለን። የመዳንን ወንጌል እነግራችኋለን። አሁን ሌሎች ሰዎች ነን። አሁን አዲስ ህይወት አለን። አሁን አዲስ ፍጥረት ነን። አሁን ነፃ ነን። አሁን ተባርከናል። አሁን ከፍ ብለናል። የሌለ ጭብጨባና እልልታ። አሁን we are free። አሁን ምንም ነገር ብናገኝ ለምን እንዳገኘን ለምን መዋል እንዳለብን እናውቃለን። ወገኖቼ ከአጋንንት ነፃ መውጣት ቀላል miracle እንዳይመስላችሁ። ይህ ሰውዬ በቃ ህይወቱ ተቀየረ። ከዛ በኋላ ሄዶ ጌታ ያደረገለትን ነገር ለቤተሰቦቹ አወራ። ግን ሲያወራ ጌታ ምን እንዳደረገልህ ንገራቸው ስላለ ሰውየውም የሚጀምረው ሄዶ ጌታ ብሎ ነው። ለምን? የሰማው ጌታ ተብሎ ነው። በዘመናችን ሁሉ ጌትነቱን እያወጅን እንኖራለን። አፌ ጌትነቱን ያወራል። እንደ ሳምንቱ ነው የምንዘጋው። ይህንን እናውጃለን። እኔ እንደውም ይሄ ቃል ለእናንተ ያለፈ ታሪካችሁ ነው። ያለፈ ትናንት እንደዚህ ሰውዬ ነበራችሁ፣ ዛሬ ነፃ ወጥታችኋል። ትናንት እንደ ሰውየው የምታገኙት ገንዘብ ራሳችሁን ለመጉዳት፣ የምታገኙት ክብር፣ ብዙ ነገራችሁ ራሳችሁን ለመጉዳት ነበር። አሁን ግን ለጥቅም ውሏል። አሁን ጠቃሚ አድርጎናል። ሰዎችን ምንጎዳ ሳንሆን ምንጠቅም አድርጎናል። አሁን ወደ አይምሯችን ተመልሰናል። ግን ዛሬ አንድ ነገር በእምነት እግዚአብሔር በልቤ ያመጣውን ነግራችኋለሁ። ከቤተሰቦቻችሁ ከምታውቋቸው ሰዎች ውስጥ እንደዚህ አይነት ሰዎች አሉ። ዛሬም እንደዚህ ሰውዬ እየጮኸ ያሉ መቃብር ቦታ እረፍት ያጡ፣ ሰላም ያጡ፣ እናንተን የጎበኘ ጌታ ይጎበኛቸዋል። መልእክት ነው የምነግራችሁ። እናንተን የጎበኘ ጌታ ይጎበኛቸዋል። ዛሬ ይሄ ታሪክ ለእናንተ ያለፈ ነው። ለአንዳንድ ዘመዶቻችሁ ግን በሚቀጥሉት ዘመኖች ይሄ ታሪክ ይገጥማቸዋል። በኢየሱስ ስም ይሆንላቸዋል። ስሙኝ፣ የእውነት በዚህ ነው የምንዘጋው። እንደ ሳምንቱ 7 ጊዜ ኢየሱስ ጌታ ነው ብለን እንጮኻለን። አንድ ነገር ይሆናል። ሌጌዮን የሚያሰቃየውን ልጄ ጌታ ነፃ ያወጣዋል። ሌጌዮን የሚያሰቃየውን እህቴን እግዚአብሔር ነፃ ያወጣል። ሌጌዮን የሚያሰቃየውን አባቴን እግዚአብሔር ነፃ ያወጣል። ሌጌዮን የሚያሰቃየውን አጎቴን አሜን በሉ እግዚአብሔር ነፃ ያወጣል።
በኢየሱስ ስም ነፃ ያወጣል። አውጃለሁ፣ ነፃ ያወጣል። እኔን ከማይሆን ነገር ያወጣ ጌታ ለእኔም ዘሮች ይደርሳል። ሜቻ ይደርሳል። እስቲ ተስፋ ሳንቆርጥ እጃችሁን አንሱ። በኢየሱስ ክርስቶስ ስም አሁን እናገራለሁ። ለዘመናት በእግዚአብሔር ፊት የጸለያችሁበት፣ እንዲድን የማለዳችሁለት ሰው በዚህ ሰዓት እጸልያለሁ፣ ባለበት መቃብር ቦታ የእግዚአብሔር ኃይል ይገናኘው። የጌትነቱ ኃይል ይገናኘው። ተስፋ የቆረጣችሁበት ሺላ ካፓሳ በፍጹም አይድንም፣ በፍጹም አይለወጥም፣ የዚህ ሰውዬ ነገር አክትሟል፣ አብቅቷል ብላችሁ በልባችሁ የደመደማችሁበት ሰው ዛሬ ጸልያለሁ፣ ባለበት ቦታ ወደ ሞት የሚነዳው ሌጌዮን የተመታ ይሆን። ወደ ሞት የሚነዳው ሌጌዮን የተመታ ይሆን። እጸልያለሁ፣ አንተ ሌጌዮን ውጣ! አንተ ሌጌዮን ውጣ! ከእናቶች ላይ ውጣ! ከአባቶች ላይ ውጣ! ከወጣቶች ላይ ውጣ! ከሕፃናቶች ላይ ውጣ! በኢየሱስ ስም ዘመዶቻችሁን የተቆጣጠረ፣ ልጆቻችሁን የተቆጣጠረ፣ ዘሮቻችሁን የተቆጣጠረ፣ በመቃብር ያኖረ፣ ያጎሳቆለ፣ ወደ ገደል እየነዳ ያለ ዛሬ አውጃለሁ፣ በኢየሱስ ጌትነት የተመታ ይሆን። በኢየሱስ ጌትነት የተመታ ይሆን። በዚህ ሰዓት ለእናቶች ነፃ መውጣት ይሆን። ለአባቶች ነፃ መውጣት ይሆን። ለወጣቶች ነፃ መውጣት ይሆን። ለሴቶች ነፃ መውጣት ይሆን። እግዚአብሔርን አምነዋለሁ። ሰባት ጊዜ ጩኹና ኢየሱስ በዘሬ ላይ ጌታ ነው በሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ የመጨረሻ መልእክት ነግራችኋለሁ። እናቶቻችሁ እንደዚህ ሰውዬ ልብስ ለብሰው ታገኟቸዋላችሁ። ከኢየሱስ ጋር ተቀምጠው ታገኟቸዋላችሁ። ወንድሞቻችን ከጌታ ጋር ተቀምጠው እናገኛቸዋለን። እህቶቻችን ከጌታ ጋር ተቀምጠው እናገኛቸዋለን። ያው ይሄ ስሙኝ፣ የመጨረሻ መልእክት ነው። ይሄ ሰውዬ ከመቃብር ቦታ ተነስቶ ነፃ ከወጣ በኋላ ከነ ኢየሱስ ጋር እንደተቀመጠ ለማምለክ ከጌታ ጋር ይቀመጣሉ። ለማገልገል ከጌታ ጋር ይቀመጣሉ። አንድ ሰው ጮኾ ሌጌዮን ከዘሬ ላይ ወጣ ይበል። በኢየሱስ ጌትነት ተመታ በሉ። የአፋችሁ ቃል የጸና ሆኗል። ቤታችሁ ጌትነቱ ገብቷል። ነፃ ወጥታችኋል። ያመነ ሰው ጮኾ አሜን ይበል። በኢየሱስ ስም አሜን። ተባረኩ።
በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን ቦክሶች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።